አሰላሙ አለይኩም ወራህመቱላህ። 5 ቦታዎች ላይ ቁርአን መቅራት አይፈቀድልህም። በአምስት ሁኔታዎች። በመጀመሪያ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ፣ በነቢ ላይ ሰለዋት አውርዱ። የመጀመሪያው ደረጃ የመጀመሪያው እንግዲህ ቅደም ተከተል አይደለም፣ 1 2 3 ብለን ለመጥራት ያህል ነው። አንድ ሰው ጀናባ ላይ ሆኖ ቁርአን መቅራት ፈጽሞ አይፈቀድም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በጀናባ ላይ ሆኖ ፈጽሞ ቁርአን አይቀሩም ነበር። አልይ ብን አቢ ጣሊብ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ቁርአን ከመቅራት የሚከለክላቸው ጀናባ እንጂ ሌላ ነገር የለም ብለዋል። ይሄ ነው። ሌላው ሴት ልጅ የወር አበባ ላይ ስትሆን ቁርአን በእጇ ይዛ መቅራት አይፈቀድም። በቃሏስ ኺላፍ አለ ዑለማዎች መካከል። ስለዚህ አትቅሪ፣ እጅግ በጣም ግዴታ ሲሆንብሽ ካልሆነ በስተቀር። አንተም ለእህትህ፣ ለእናትህ፣ ለአክስትህ፣ ለቤተሰብ አስተምር። ሌላው ሶስተኛው የቁርአን መቅራት የማይፈቀድባቸው ቦታዎች ከሆኑት መካከል ሶስተኛው ኢማሙ ቁርአን እየቀራ ፋቲሃን እየቀራ ባለበት ሰዓት ለምሳሌ መግሪብ፣ አስር፣ ይቅርታ፣ መግሪብ፣ ኢሻ፣ ሱቢ ሰላት ላይ ማዳመጥ ነው ያለብህ፣ ማዳመጥ ነው ያለብሽ። ኢማሙ ሲጨርስ አንተ አንቺ መቅራት ትጀምሪያለሽ። በጣም ጥሩ። ልክ ኢማሙ እንደጨረሰ ፋቲሃን መቅራት እንጀምራለን። ይሄንን ለብቻ አውርተነዋል፣ መቅራት አለብን የለብን የሚለውን። ሌላው አራተኛው ቁርአን መቅራት የሚከለከልባቸው ቦታዎች ሩኩዕ እና ሱጁድ ላይ ሆነን፣ ሩኩዕ እና ሱጁድ ላይ ሆነን ቁርአን መቅራት አይፈቀድም። ጠይብ ዱዓ ማድረግ እፈልጋለሁ። ለምሳሌ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ቁርአን ነው። ሱጁድ ውስጥ ሆኜ ማለት እችላለሁ። ዱዓን አስቤበት ከሆነ እችላለሁ፣ ችግር የለውም። ዱዓ ታስቦበት ከሆነ ማለት ነው እንጂ ቁርአን ለመቅራት አስቤ መቅራት የለብኝም። አምስተኛውና የመጨረሻው ቁርአን መቅራት የምንከለከልባቸው ቦታዎች ቆሻሻ የሆኑ ቦታዎች፣ ለምሳሌ እንደ ሽንት ቤት እና የመሳሰሉት ቆሻሻ የሆኑ ቦታዎች ላይ ለቁርአን ካለን ክብር የተነሳ እንደዛ አይነት ቦታ ላይ መቅራት የለብንም። ተግባብተናል። እነዚህን አምስት ቦታዎች ቁርአን እንዳንቀራባቸው በተቻለ መጠን ለሌሎች እናድርስ፣ share እናድርግ፣ ወንድም እህቶቻችንን እናስተምርበት። ጀዛኩሙላሁ ኸይረን ብያለሁ። ባረከላሁ ፊኩም። አላህ ለኸይር በኸይር ከተሰበሰቡ የሱ ባሮች መካከል ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ذلك جزاؤهم جهنم بما كفروا واتخذوا آياتي ورسلي هزوا. إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا. قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد، فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. بسم الله الرحمن الرحيم. كافها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس 3 ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا.
يا يحيى وآتيناه الحكم صبيا وحنانا من.